ሰላም አለይኩም ወራህመቱላሂ ወበረካቱ። ዛሬ ያው በአዲስ ነገር ለየት ባለ ቪዲዮን የመጣ ነው። ለምን የብዙ ልጆች ጥያቄ ነው። እሱን ደግሞ መመለስ ግዴታ ስለሆነብን ነው። ያው ለምን ግዴታ የሆነ የራሳችን ስራ ስለሆነ ነው። ብዙ ቦታ ላይ ብዙ ልጆች ስለሚጠይቁኝ የ kitchen ቤት ችግር ነው። አብዛኛው በእኛ አካባቢ አልታወቀም። የጭቃ ቤት ላላቸው ነው፣ የብሎኬት ቤት ሳይሆን ጭቃ ቤት ለሰሩ ልጆች kitchen cabinet መስቀል ይፈልጋሉ። በእርግጥ የጭቃ ቤት kitchen cabinet አሰራር የራሱ አለው። በተሰቃይ ሳይሆን ራሱ ላይ የሚቆም ነው። ይሄኛው ደግሞ ቀጥታ እንዲሰቀልላቸው እንደ ብሎኬት ቤት ከተፈለገ ቅድመ ተከተሉን ያው አብረን እናያለን። በቪዲዮ ላይ አሳያችኋለሁኝ እንዴት እንደመሰቀል እንዳለበት። እስከዛ ቪዲዮውን በደንብ እስከ መጨረሻው ስታዩት ቪዲዮውን ብዙ ነገር ታዩበታላችሁ። እስከ ሜትሩ እስከ ምኑ ምኑ ሁሉንም ቁጭ ነው የማደርግላችሁ። ለምን በኋላ እዛ አናጢዎቹ እንዳይቸገሩባችሁ ማለት ነው። ስንት ላይ ይመታ፣ አሁን ዝም ብዬ እንደዚህ እንደዚህ ነው ብላችሁ ላይመጣ ይችላል። ስንት ላይ እንደሚመታ፣ ጣውላ ምን ላይ እንደሚመታ፣ ስንት ሜትር ላይ ማረፍ እንዳለበት። አብዛኛው አሁን ለስረኛው አይደለም የሚፈለገው ለላይኛው ነው። የታችኛው በእግር ስለሚቆም ዋንጫ አለው፣ ዋንጫው ላይ እናቆማለን። ይሄኛው ደግሞ ግድግዳ ላይ ለምን እዚህ ላይ አሁን እንሰር ብንል አይታሰርም። ያው ለምሳሌ እዚህ ጋር የምታዩት ጭቃ ነው፣ ተመርጎ ነው፣ ሳይመረግ ነው። ሳይመረግ ስላችሁ አሁን እዚህ ጋር የምታዩት አሁን ሳይመረግ ነው። እዚህ ጋር የቆምኩት ለሱን ግልጽ እንዲሆንላችሁ ነው። እዚህ ጋር ሳይመረግ እንደዚህ አለ፣ ከውስጥ ተመርጓል፣ ከውጭ ሲቀር እንደዚህ። ከዛ እዚህ ጋር ስትመጡ አሁን እንደምሳሌ ላሳያችሁ ነው። እዚህ ላይ እንሰር ብንለው ይሄ ጭቃ አይታሰርም። እኔ ብዙ ጊዜ ጭቃ ቤት አይሰቀልም ስላችሁ ያው ግልጽ ላይመስላችሁ ይችላል። ሳይመረግ ነው።
አንዳንድ ልጆች ብረት ነው እንደሚገባለት ሳይመረግ ብለው ይጠይቃሉ።
ብረት አለም ብረት ላይ ከሆነ በምን እናስረዋለን? በኋላ እኮ አሳያችኋለሁኝ እሱን እስከ መጨረሻው ድረስ። አሁን እንጨቱ እንደዚህ ይዘጋጅለታል። የዚህ አይነት ጣውላ አውስትራሊያ ጣውላ ሊሆን ይችላል፣ ሻሸመኔ ጣውላ፣ ሱቅ ላይ የሚሸጡ ጣውላዎች አሉ። በእርግጥ እኔ አሁን ያዘጋጀሁት ያው ይሄ ዝም ብሎ ከስራ ቦታ ያነሳሁት ነው። ይሄ አሁን 70 ሴንቲም ነው። ቢያንስ እዚህ 10 ሴንቲም ድረስ ባለ 20ውን ለሁለት ያደርጉታል። ባለ 20 ጣውላ አለ። 20 ማለት ይሄ ነው። እዚህ ድረስ አለ። ይሄ ለሁለት ይሰነጥቁትና እንደዚህ ሚስማር ይመታላቸዋል። እዚህ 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 ይመታሉ። እዚህ ሶስተኛ ይመታና ያልተመረገው ላይ እዚህ የተመረገው ላይ ከተባለ ሊፈጥ ነው። ያልተመረገው ላይ እንደዚህ ይነሳና እንደዚህ ይደረጋል ማገሩ ላይ። አሁን የተመረገው ነው፣ ያልተመረገው ላይ ነው የመታው። በደንብ ግልጽ እንዲሆን ነው። አዎ እዚህ ያልተመረገው ላይ ይሄ ገባ ማለት ነው። እንደዚህ ተመቶ አሁን እንደዚህ ይቆማል ማለት ነው። ከዛ ልክ አሁን እኔ ላሳይኩ ስለሆነ ነው የተመረገው ላይ መታሁት። ያልተመረገው ላይ ልክ እንደዚህ ከተመታ በኋላ እኔ አሁን ሁለት ቦታ ላይ መታሁት ለ sample ነው፣ በኋላ ለመንቀል እንዳልቸገር እዚህ ሶስት አራትም ቢሆን ችግር የለውም በደንብ እንዲይዝ ማለት ነው። ይሄን ነገር ሲመቱ ግን በቤታቸው በግድግዳ ልክ ነው። ከዚህ corner እዚህ corner ሊሆን ይችላል ግድግዳቸው። እዚህ ልክ ላይ ነው የሚመታው። አዎ መስቀል የተፈለገበት ላይ ነው። ቅድም እንዳልኳችሁ ሜትር ያስፈልገዋል። እዚህ ላይ ስንት ሜትር ላይ መመታት እንዳለበት ማለት ነው። አሁን ይሄ እኔ ዝም ብዬ ነው የመታሁት። ከታች kitchen cabinet ኦቹ ብዙ ጊዜ 90 እና 1 ሜትር ነው የሚሆነው። ከ1 ሜትር በኋላ ደግሞ እዚህ አካባቢ gap አለው፣ ክፍተት አለው። ከክፍተቱ በላይ ሲመጡ ይሄ ጣውላ መመታት ያለበት ስንት ሜትር ላይ መሰላችሁ? 2 ሜትር ከ10፣ 2 ሜትር ከ20፣ 2 ሜትር ከ20 ላይ ይሄ ጣውላ ማረፍ አለበት ማለት ነው። Belt እንደ belt ይሆናል ማለት ነው። 2 ሜትር ከ20 ላይ ይሄ ከተመታ በኋላ ምን ይደረጋል? ትመርጉታላችሁ። ይሄ እንዴት አሁን እዚህ ጋር ክፍቱ ላይ ነው። ልክ አንድ ላይ ተመረገ ማለት ነው። ይሄ እንጨት ግን ከመመረጉ በፊት ሚስማር እንዲታይ ይሄ ይገባል። በመሰረቱ ሲሰራ ይሄንን ሙሉ እንደዚህ ይሄ እንደዚህ መግባት አለበት። ይሄ የራሱ እንጨት ነው። አሁን ልክ ሊመርጉ ሲሉ የዚህ ያለ ሚስማር ረጃጅም ሚስማር እንደዚህ ይሆናሉ። ቢያንስ እዚህ ጋርም በሁለት side ካለ እንደዚህ ይቀመጣል። ይሄ የሚቀመጠው ለምንድን ነው? በኋላ ባለሙያው እኔ ሊሆን ይችላል፣ ሌላ ሰው ሊሆን ይችላል ስራውን የሚሰራው። እዚች ሚስማር ምልክት ናት። እቺ ጣውላውን የሚያስርበት kitchen cabinet ኡ የሚታሰርበት ማለት ነው። እቺ ሚስማር ለምልክት ነው፣ አትነቀልም። እቺ ለምን አሁን ይሄ ተመርጎ ከተነቀለ እዚህ ጋር ይሁን ጣውላው እዚህ ጋር ታች ይሁን አትነቀልም። አዎ እቺ በቃ ሁሌም አትነቀልም። Kitchen cabinet ኡ መጥቶ እስከሚገባ ድረስ kitchen የሚያስረው፣ አዎ kitchen የሚያስረው ሰውዬ ብቻ ነው እቺ ነገር የሚነቅለው። ለምን የት ጋር እንዳለ አያውቅም እንጨቱ።
እዚህ ጋር ታች ላይ ሁን ላይ ሁን
እሱ ነገር ቢስማሩ አይደበቅም ነው? ረጃጅም
ሚስማሩ ረጃጅም ነው። እኔ አሁን እንደ sample ነው ያሳየኋችሁ ያለሁት። 8 ቁጥር ሚስማር ወይ 10 ቁጥር ሚስማር ሊሆን ይችላል። ይሄንን እንደ ምልክት ያስቀምጡበታል ጣውላው ላይ። ልክ ሲመርግ መራጊውም ይሄንን እያሳለፈ ይመርጋል። ይሄን ከጨረሰ በኋላ ይሄን ስንት ነበር ሜትሩን ያልኳቸው? 2 ሜትር ከ10፣ 2 ሜትር ከ20 ከታች ከመሬት ጀምሮ ማለት ነው። እዚህ ጋር ክፍተት ስላለው ይሄ ጣውላ 20 ነው የሚሆነው። ልክ ይሄን ካደረጉ በኋላ L ሊሆን ይችላል ሊኖረው ይችላል። አሁንም እንደዛው የዚህ ያለ ጣውላ 20ውን 10 ሰንጥቀዋል። ይሄንም እንደዛው በተመሳሳይ በዛኛው side ይመታል። በዚህኛው በኩል U ከሆነ የሚፈልጉት እንደዛው ተመሳሳይ ልክ እንደዚህ በዚህኛው በኩል ይጨምሩበታል ማለት ነው። ልክ ይሄ ከተመታ kitchen cabinet ኡ ተሰቀለ ማለት ነው ጭቃ ቤት ላይ።
ይሄ ነገር ገና ቤቱ እንደቆመ ማለት ነው።
ይሄ በቃ ሊመረግ ሲል ከመመረጉ በፊት ይሄ ይመታል።
ከዛ ተመርጎ ቀለም ተቀብቶ ምናምን finishing አልቆ አይጠፋም ሚስማሩ።
ይሄ ሚስማር የተፈለገው ለዛ ነው። ቦታው ይሄ ሚስማር ቦታው እንዳይጠፋ ነው፣ ምልክት ነው።
ምልክት
ለምን ይሄን አሁን ነቅለው ቢመርጉት አሁን ለምሳሌ እዚህ ጋር ማገሩ የት ጋር ነው ያለው ቢሉኝ በምን እናገራለሁ? ማገሩ የት ጋር እንዳለ አሁን አይታወቅም። የዚህ ማገር ለዛ ነው አሁን ማገሩ ስለማያስታውቅ በማገሩ ፋንታ ይሄንን እናደርግለታለን። አሁን ግልጽ።
ነበረ ድገምላቸው ላይሰማ ይችላል።
አዎ፣ ይሄ ነገር አሁን የተፈለገው ለምሳሌ አሁን እዚህ ጋር ማገር የት ጋር ነው ብትሉኝ የት ጋር እንደሆነ ማገሩ አይታወቅም፣ በጭቃ ተሸፍኗል። ይሄ ነገርም እንደዛው በጭቃ ከመደበቁ በፊት እንደዚህ ምልክት ይደረጋሉ። ይሄኛው ሚስማር ይገባል፣ የራሱ ማወቃቀሪያ ነው። እነዚህ ደግሞ ተነቃዮች ናቸው። እዚህ ጋር የሚያቷቸው እነዚህ የሚነቀሉ ናቸው ሁለቱ። ለምን ለምልክት ነው የምንፈልጋቸው። ከዛ ያ ሰው ሲለካ kitchen cabinet እዚህ ጋር እንደሚታሰር ያውቃል። ልክ የ kitchen ኦቹ አብዛኞቹ በዚህ ያለ side ናቸው። እንደዚህ ነው የሚሰቀለው kitchen ኡ። የሚሰራው አካል kitchen ኡ ላይ ከጀርባ ጣውላ ይመታላቸዋል ውስጥ ላይ። አሁን ይሄንን እዚህና እዚህ እናስረዋለን ማለት ነው። እንደዚህ ይቆማል ማለት ነው። ከፈለገም እዚህ ጋር እንደዚህ ማሰር ይችላል። ከፈለገም እንደዚህ አድርጎ ማሰር ይችላል።
ከዛ በኋላ አይወድቅም።
አይወርቅም። አሁን አብዛኛው ወር ላይ ሳይሆን ተመጣጣኝ እንደዚህ መሀል ላይ
Kitchen cabinet ይሰቀላል የጭቃ ቤት ላይ ማለት ይሰራል እያሉ ከ2 ዓመት ምናምን በኋላ አይወድቅም።
Kitchen cabinet ጭቃ ላይ የሚሰቀለው አጋጣሚ እንደዚህ ነው ማለት አልችልም፣ መምከርም አልችልም። ለምን ስለማውቃቸው ብሎኬት ቤት ላይ ስናስረው ምን ያህል አዳጋች እንደሆነ አውቀዋለሁኝ። ለዛ ነው እኔ ብሎኬት ቤት ላይ ፊሸር ራሱ በምንቀብርበት ሰዓት አንዳንድ ብሎኬት አለ ግርፍ በደንብ የሌላቸው ብሎኬቶች ፊሸሩ ሊያስቸግር ይችላል። እነዛ ትልልቅ ቦርድ እንደዚህ ትልልቅ ቤት እየተጠቀምን ነው የምናስረው። ስለዚህ ይሄ ከተደረገ በኋላ ይሄ አስተማማኝ ነው። ውስጥ ላይ kitchen ኡ ላይ ባለሙያው
ይሄን ካስደረጉ በኋላ የፈለጉትን አይነት kitchen መስቀል ይችላሉ። ያለምንም ስጋት።
ያለ ምንም ስጋት ነው። ይሄ ለምን እዚህ ላይ ታሰረ? በቃ እኮ kitchen cabinet ኡ እዚህ ላይ ታስሯል። እንደውም ከብሎኬት ቤት የበለጠ አስተማማኝ ያለው ይሄ ነው። ይሄ ፊሸር ምናምን ሳይሆን ቀጥታ በብቴ ነው እዛው ላይ የሚታሰረው። ግን ከጀርባቸው ላይ kitchen cabinet ኡ አሁን ለምሳሌ ቅድም እንዳልኳችሁ ጎናቸው እንደዚህ ይደረጋሉ። ውስጥ ላይ ያለው ቀጥታ እዚህ ላይ ጣውላ ይመታለታል ከጎን ላይ። ይሄ ነው ቀጥታ እንደዚህ የምናስረው። አሁን እንደዚህ ነው የሚሆነው። በእርግጥ የ kitchen cabinet እንትኑ ይሄ በር ናቸው። ልክ የዚህ አይነት ጎን ነው ያለው። እዚህ ላይ እንደዚህ ጣውላ ይመታለታል። ይሄ ጣውላ የት ላይ ነው የሚያርፈው? እዚህ ላይ ያረፈ ማለት ነው። ይሄ ደግሞ የት ውስጥ ነው ያለው? ግድግዳ ውስጥ ነው ያለው። ግድግዳ ውስጥ አለ። በዛ ቀጥታ ታሰረ፣ አይገናኝም ማለት ነው። ግጥም አድርጎ ያስራል። ሌላ ደግሞ ያው
እስኪ አንዳንድ ጥያቄ እንጠይቅህ። እሺ፣ መርገው የጨረሱ ሰዎች የታችኛውን ብቻ እንዴት ነው?
ማይኩ
የታችኛው ራሱን ይችላል?
የታችኛው በራሱ ቁም በራሱ ነው፣ ችግር የለውም። ከታች እግር አላቸው።
ብሎኬትም ቢሆን
ብሎኬትም ምንም ቢሆን አይታሰሩም። እነሱ በራሳቸው ሄደው የሚቆሙ ናቸው። የሚያስፈልገው ይሄን ነው። ለዚህ ደግሞ ሲያሰሩ የጭቃ ቤት ላይ በእርግጥ ብዙ ጊዜ ከ60 በላይ ባይሆኑ ጥሩ ነው፣ አይመከርም።
ለምን?
ቁመታቸው ለክብደቱ ለማንኛውም 60 ለ kitchen cabinet 60 በቂ ነው። የላይኛው በቃ እንደዚህ ቁመታቸው ብዙም ክብደት እንዳይኖርበት 60 ሲሆኑ አሪፍ ነው።
እሺ።
የዛሬው እንግዲህ እንትናችን አሪፍ ይመስለኛል ትምህርታችን።
ይሄ ጥያቄ ነው ወላሂ የ kitchen የብዙዎች ጥያቄ ነው። እኔ በውስጥ ስመልስላቸው
አውቃለሁ የብዙዎች ጥያቄ ነው። እኔ ብዙ ቦታ ሄጃለሁኝ ልለካላቸው ሲሄድ ግን የጭቃ ቤት ነው ተቀብሯል ስላቸው አልተቀበረም ነው። እኔ በራሳችን አሰራር ደግሞ ስንነግራቸው ደስ አይላቸውም። እነሱ የሚፈልጉት ተሰቃዩን ነው። በእርግጥ ይሄ አዎ የሚያምረውም እሱ ነው። ይሄ ላዩ ላይ የሚያርፈው ብዙ ጊዜ ላይመች ይችላል ለእነሱ፣ ቡፌ ሊመስላቸው ይችላል።
ከ2 ዓመት በኋላ የሚወድቅ ነገር ባታደርግ አሪፍ ነው።
አዎ ውበትም የሚኖረው እሱ ነው። እዚህ ክፍተት ያላቸው ይሄን አስደረገውም ሴራሚክ ማሰራት ይችላሉ እኮ። አሁን ለምሳሌ አዎ kitchen cabinet በእርግጥ እዚያ የሴራሚክ የውበት ሴራሚኮች አሉ። እነሱ አሁን በጭቃ ቤት ነው ልክ የተቀበረ ይገረፋል እንደዚህ። አሁን እዚህ ይሄ ግርፍ አለ። ይሄን ካስገረፉ በኋላ የተገረፈው ላይ እዚህ ላይ ሴራሚክ መደረግ ይችላል። አሪፍ ነገር ማለት ነው። ሴራሚክ ይገባል። ሌላ ደግሞ ፋ ደመቅ ያለ ነገር ነው እና ለመስቀል ይሄን ይመስላል። ይሄንን ቪዲዮ በደንብ እዩት። እቺን እንኳን መጨረሻ ላይ የምናስገባት።
ና ባለ መኪናው።
አዎ ድንገት ደግሞ አሊቲው መጥቷል። ይሄን ይመስላል ጓደኞቼ።
ጨረስክ?
አልጨረስኩም። ይሄን ይመስላል። ይሄን ቪዲዮ በደንብ ይሄን ይመስላል። ይሄን ቪዲዮ በደንብ ተከታተሉት። Like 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 ለዚህ ቪዲዮ ማለት ነው 10,000 like ካላገኘሁ ምንም አይነት አስተያየት ጥያቄ እንዳትጠይቁኝ ተናግሬያለሁ። ወላሂ ደክሜያለሁ። መዶሻ እዚህ ጋር ቅድም ራሱ ቀጥቅጦኛል። ይሄን ስመታ 10,000 like እፈልጋለሁ። እስከዛ ድረስ በጣም እወዳችኋለሁ። ቻው።